ጠይቅ።
እሺ፣ አመሰግናለሁኝ። ብዙ ጊዜ ያው ከሚነሱ ጥያቄዎችና መልስ አልተመለሰልኝም ብዬ ከማስባቸው ጥያቄዎች አንዱ ነው። ማቴዎስ ወንጌል ምዕራፍ 24 ቁጥር 36 ላይ ስለዚያች ቀንና ስለዚያች ሰዓት የሰማይ መላእክትም ቢሆኑ ልጅም ቢሆን ከአባት ብቻ በቀር የሚያውቅ የለም ይላል። እና ጥያቄ ስለዚያች ቀንና ስለዚያች ሰዓት ከአብ ብቻ በቀር የሚያውቅ ከሌለ መንፈስ ቅዱስና ወልድ እንዴት አምላክ ሊባሉ ይችላሉ? ይሄ ነው ጥያቄ።
እሺ፣ መጀመሪያ ስግው ቃል ወልደ እጓለ እመሕያው ክርስቶስ እዚህ ክፍል ላይ መንፈስ ቅዱስን ጠቅሷል።
መንፈስ ቅዱስ አልተጠቀሰም። Except Father ነው የተባለው፣ ወይም ደግሞ ከአባት ብቻ በቀር። ከአባት ብቻ በቀር ሲባል መንፈስ ቅዱስ መቼስ አብ አይደለም ወይም ደግሞ አባት አይደለም። ስለዚህ ከአባት ብቻ በቀር ሲባል መንፈስ ቅዱስም እዚህ ጋር አይገባም ማለት ነው። ስለዚህ እንዴት ሆኖ ነው መንፈስ ቅዱስና ወልድ አምላክ ሊሆኑ የሚችሉት?
እሺ፣ እስኪ አንደኛ ቆሮንቶስ ምዕራፍ 2 ቁጥር 10ን አንብብልኝ።
አንደኛ ቆሮንቶስ ንገሪኝ።
2:10።
እሺ፣ መንፈስም የእግዚአብሔር ጥልቅ ነገር እንኳ ሳይቀር ሁሉን ይመረምራልና ለእኛ እግዚአብሔር በመንፈሱ በኩል ገለጠው ይላል።
ጥሩ። ስለዚህ መንፈስ የእግዚአብሔርን ጥልቅ እንደሚመረምር አሁን እዚህ ጋር ጥሩ ጥቅስ አንብበህልናል። እስኪ ደግሞ ኢዮብ 33:4 ድገምልንና ወደ መልሱ ልግባ።
መልካም። ኢዮብ
33:4።
33:4። የእግዚአብሔር መንፈስ ፈጠረኝ፣ የእግዚአብሔር መንፈስ ፈጠረኝ፣ ሁሉንም የሚችል የአምላክ እስትንፋስ ሕይወት ሰጠኝ ይላል።
እግዚአብሔር ይስጥልኝ። ስለዚህ መንፈስ ፈጣሪ ሕይወት ሰጪ መሆኑን አወቀ።
አሜን።
አብንም አዋቂ እንደሆነ አወቀ። አሁን ደግሞ ወደ ወልድ እንምጣ። ምን ይመስልሃል?
መልካም። ወደ ወልድ ከመሄዳችን በፊት እዚህ ጋር ጥያቄ አለኝ። ምክንያቱም ክፍሉ የሚለው ከአብ ብቻ በቀር የሚያውቅ የለም ነው። እዚህ ጋር ደግሞ መንፈስ ቅዱስ ሁሉንም ነገር ይመረምራል ይላል። ግጭት እንዳለ ነው እንጂ የሚያሳየው ወይም ደግሞ ልታስማሚ የምትችው በሌላ ነገር ነው እንጂ እዛ ጋር ከአብ ብቻ በቀር የሚያውቅ የለም እያለ እዚህ ጋር የለም መንፈስ ቅዱስም ያውቃል ካልን ኢየሱስን እያስዋሸነው ነው ማለት ነው። ምክንያቱም ኢየሱስ ከአብ ብቻ በቀር የሚያውቅ የለም ካለ ልጨርስ
መጀመሪያ ቆይ አድምጥ። No አውርተሃል እኮ።
ከአብ ብቻ በቀር የሚያውቅ የለም ካለ አንቺ ደግሞ አይ የለም ሌላ ክፍል ላይ እኮ መንፈስ ቅዱስም የእግዚአብሔርን እውቀት ያውቃል ይላል፣ ስለዚህ ተሳስተሃል እያልሽው ነው።
ቆይ ደስ ኢብኑ ኢብኑዬ የራስህን ፍልስፍና ወደ ጎን፣ ሃይማኖታዊ ውይይት ስንወያይ መረጃ እያመጣህ አስነበብኩ።
ፍልስፍና አይደለም ይሄ reality ነው።
መረጃዋን ካነበብካት በኋላ ይጋጫል። በዚህ ወጣ ሲጣለ ጎመን ቀቀል አይመቸኝም። አሁን ደግሞ ለእኔ እድል ስጠኝ።
ጎመን መቀቀል አይደለም ይሄ። እሺ ቀጥይ።
ነው ማለት ግልጽ ሳስነብብህ ለመሸሽ አትሞክር። ግልጽ ጥቅስ አንተ ስታስነብበኝ መሸሽ የለም። ይሄን አብራራልኝ።
ይሄ እኮ ሽሽት አይደለም።
አሁን እኔ እኮ ቀጥታ ነው ያስኬድኩህ። የሚን ይሰራ አላልኩም እኮ፣ ገብቶሃል።
እኮ ቀጥታ
አብን እዛ ጋር አብ ያውቃል አልክ፣ መንፈስ ቅዱስንም ፈጣሪ መሆኑን አመጣሁልህ። አሁን ወደ ወልድ እንግባ ስልህ አይ እዚያ ጋር እኮ ግጭት ያንተን የሚመለከት ነገር አይደለም።
መጀመሪያ እዚህ ጋር እንስማማ።
ከፈለክ በሌላ topic እንወያይበታለን። መልካም፣ አሁን አድምጠኝ። አሁን እዚያ ጋር ከአብ ብቻ በቀር አልክና አብን ፈጣሪ እንደሆነ አመንክ። መንፈስ ቅዱስም ሁሉ የተፈጠረበት ፈጣሪ መሆኑን፣ ሁሉም ፈጣሪ መሆኑን አነበብክ። መልካም።
አሁን ደግሞ ወደ ወልድ እንሂድ ስልህ ሌላ ትርክት አልፈልግም እሺ ብለህ መስማት ነው ያለብህ።
አይደለም። አሀ ሳይዋጥልኝ እኔ እኮ ጥያቄ የምጠይቀው እንዲገባኝ እንጂ አንቺን ትክክል ነሽ ብዬ ለማለፍ አይደለም። እዚህ ጋር እኔ ካልተዋጠልኝ ምንድን ነው ያልተዋጠልህ? እዚህ ጋር ይሄንን ግልጽ አድርገን ወደ ሌላ ጥያቄ ወይም ደግሞ ሌላ ግልጽ ወዳልሆነ ነገር እንሄዳለን ነው የሚባለው።
ኢብኑ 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 ወደ ጭቅጭቅ አትወሰደው ወንድሜ፣ ወደ ጭቅጭቅ አትወሰደው።
አቤት። ጭቅጭቅ አይደለም፣ ጭቅጭቅ አይደለም።
እኔ አሁን በቀጥታው መንገድ ነው የመጣሁብህ። እዛ ጋር ምን አልክ? አብን ፈጣሪ እንደሆነ አምነሃል፣ መንፈስ ቅዱስንም ፈጣሪ እንደሆነ አመጣሁልህ። ወልድ ጋር እንሄድ ስልህ በይ ነው ማለት ያለብህ። ያን ጊዜ discuss እናደርጋለን በሚገባ እንጂ አንተ እኔ እኮ በዛ ወጥቼ በዛ አትለኝም። እስኪ ሌላ ደግሞ ስለ ወልድ አንድ ጥቅስ ልስጥህ። ራእይ 2:23ን እስኪ አንብብልኝ።
ወደ ወልድ ከመሄዳችን በፊት መጀመሪያ እዚህ ጋር እንተማመን እንጂ አበባ።
አንብብልኝ። No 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 no፣ አንብብልኝ። ራእይ 2:23 ያለምንም ጭቅጭቅ።
ቆይ አይደለም፣ መጀመሪያ በዛ እንስማማ አልኩሽ።
ቆይ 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 ቆይ፣ ለአብና ለመንፈስ ቅዱስ ሲሆን አንብበሃል።
አንቺ አብራሪው አብራሪው ለአብ አድምጭኝ
ራእይ እኮ አንብብና እኔ ነኝ አብራራዋለሁ።
እኮ አብራሪልኛ መጀመሪያ ያንን። አሁን ከአብ ጀመርን አይደለ? ከአብ
እማብራራልህ ሶስቱንም አካላት በአንድ ሳሳይህ ነው እኮ። አሁን ራእይ 2:23ን አንብባት።
አይደለም። አንቺ እኮ መንፈስ ቅዱስም አብ የሚያውቀውን ያውቀዋል እያልሽ ጥቅሱን እያስዋሰሽው ነው።
ኢብኑ please፣ ኢብኑ እዛና እዛ ለማለት አትሞክር። ራእይ ሁለት ሀያ ሶስት
እዛና እዛ እያልሽ ያለሽው አንቺ ነሽ። አሁን መንፈስ ቅዱስና አብ ያልሽውን ነገር ሳንጨርስ ወደ ወልድ እየሄድሽ ነው።
እስካስረዳሁ ድረስ መብቴ ነው። እስካስረዳሁ ድረስ መብቴ ነው። ራእይ 2:23ን ዝም ብለህ አነባለህ አሁን ማለት ነው።
እኔ ደግሞ አልተረዳሁትማ፣ አልተረዳሁትም።
እኔ እመልሳለሁ እኮ አልኩህ፣ ግን ራእይ 2:23ን አንብብ።
አሁን ስለ መንፈስ ቅዱስ እያወራን ነበር አደለ? ከአብ ጋር እንዴት በእውቀት አንድ እንደሆኑ እየነገርሽኝ ነበር።
ኧረ ኧረ topic ህን አትዝለል። Topic ህን አትዝለል። Topic ህን አትዝለል።
አልዘለልኩም አልዘለልኩም።
መልካም ካልዘለልክ የተነሳ
ሁለት ጥቅሶችን አስነብበሽኛል። አድምጨኝ።
አንድ ይቀራል።
አንድ ይቀራል አደለ? ሁለቶችን ጥቅሶች ለምን እንዳስጠቀስሽኝ በምን ምክንያት እንደተናገርሽ ማብራሪያ ስጭና በነዛ ስንተማመን እንቀጥላለን።
አብራራልሃለሁ አልኩህ እኮ። No no no፣ ሶስቱንም በአንድ ላይ ስታነብ ነው።
እሺ ችግር የለውም።
አንብበው።
በቃ ላንብብልሽ፣ ደስ ይበልሽ።
እሺ ራእይ 2:23ን አንብባት።
እሺ እሺ። የዮሐንስ ራእይ ስንት ነበር ያልሽኝ?
2:23።
2:23 2:23 እንዲህ ይነበባል አበባዬ።
እሺ ቀጥል።
ልጆቿንም በሞት እገድላቸዋለሁ፣ አብያተ ክርስቲያናትም ሁሉ ኩላሊትና ልብን የምመረምር እኔ እንደሆንሁ ያውቃሉ። ለእያንዳንዳችሁም እንደ ስራችሁ እሰጣችኋለሁ ይላል። ቀጥይ።
አመሰግናለሁ። እንግዲህ በቀጥታው መንገድ ነው ያመጣው።
ምንም ችግር የለውም። ቀጥይ።
የኔ ሰዓት ነው። አዎ ጥያቄህ ማቴዎስ 24:36 ነች
ቆይ ሰዓት ቆይ ቆይ አበባ
ወይ?
ሰዓት ስንት ደቂቃ ይፈጅብሻል ለማብራራት ማለት ነው? የዛኔ አስቁሜ እኔ ደግሞ የራሴን ጠይቅ።
2 ደቂቃ 2 ደቂቃ።
እሺ ከሁለት ነው ከአምስት ትጨርሻለሽ ማለት ነው። ቀጥይ።
መልካም መልካም፣ ችግር የለውም። አዎ የጠየቅከው ጥያቄ ማቴዎስ ምዕራፍ 24 ቁጥር 36 ነው። ከአባት ብቻ በቀር ልጅም ቢሆን የሰማይ መላእክትም የሚያውቅ የለም የሚለው ነው። ወደ ውዱ ከመግባቴ በፊት እዛ ጋ ይህን የጠየቅከው አብ ፈጣሪ እንደሆነ ታምናለህ። መንፈስ ቅዱስም ደግሞ መንፈስ ቅዱስና ወልድስ ስለምን አያውቁም ብለሃል አይደለም? ለዛ ደግሞ መንፈስ ቅዱስም ፈጣሪ እንደሆነ አመጣሁልህ፣ አነበብክ። ወደ አንድ አካል ቀረን። ስግው ቃል ወልደ እጓለ እመሕያው ክርስቶስ። ወደ እሱ ጋር ስንመጣ ደግሞ ግልጽ አድርጌ ጥቅስ አስመጣሁልህ። መልካም። ይህን ጥቅስ ካነበብህ ዘንዳ እዚህ ጋር የመለኮት አንድነት እንዳለ ታያለህ ማለት ነው። በዚህ በመለኮት መበላለጥ እንዳለ ምንም ልታሳየኝ የምትችለው አንድ የመጽሐፍ ቅዱስ ክፍል ኢምንት የለም በፍጹም አበደን ማለት ነው። لا يوجد። መልካም። እንደዛ ከሆነ ዘንዳ ወልደ እግዚአብሔር ስግው ቃል ኢየሱስ ክርስቶስ በትንሣኤ ቀን በአባቱ ክብር ከቅዱሳን መላእክቱ ጋር እንደሚገለጥ ገብቶሃል? እንደሚገለጥ በቁና ተናግሯል። በቁና እነሆ በቶሎ እመጣለሁ፣ ለእያንዳንዱ እንደ ስራው መጠን እከፍል ዘንድ ዋጋዬ ከኔ ጋር አለ አለ። ታዲያ ለምንድን ነው ቀኗን ያልተናገረው? ቀን መናገር እሑድ፣ ቅዳሜ በዚህ ዘመን ዓመተ ምሕረት መጥቀስ ብቻ ነው የቀረው። ያ ደግሞ መጠቀስ የለበትም።
ቁርአን ላይም አልተጠቀሰም። መጠቀስ አለበት የሚል ሀሳብ ካለህ መረጃ ቁጭ ታደርግልኛለህ። ስለዚህ ክርስቶስ ቀኒቷን መቼ ይሆናል ብለው ቀኒቷን እንዲነግራቸው ስለፈለጉ እሱ ግን ምን አላቸው? ከአባት ብቻ በቀር አለ። እሱን አሁን ወደሚቀጥለው ላይ ስመጣ በሰፊው አብራራልሃለሁ። ለእኔ እዚህ ጋ ይበቃኛል ለማብራሪያነት መግቢያ ስለሆነ ማለት ነው። ግባ፣ ደቂቃ ግባ።
Okay፣ አመሰግናለሁ። ከአራት ጨርሰሻል። እኔም ደግሞ 2 ደቂቃ እፈልጋለሁኝ። ከሰባት ሲሆን ታስቆሚኛለሽ። እሺ፣ አንቺ እያመጣሽልኝ ያለሽው ወይም ደግሞ አንብብ ብለሽኝ አንብቤልሻለሁኝ። አንቺ ለማስረዳት እየሞከርሽ ያለሽው እዛ ጋ አብ ፈጣሪ ተብሎ አብ እውቀት አለው ተብሎ እንደተገለጸ ሁሉ ወልድና መንፈስ ቅዱስም ደግሞ ሌላ ቦታ ላይ ፈጣሪ እንደሆኑ እንዲሁም ደግሞ ሁሉንም ነገር እንደሚያውቁ የተጠቀሰበት ቦታ አለና ስለዚህ እዛ ጋር ከአብ ብቻ በቀር የሚያውቅ የለም የሚለው ስህተት ነው። እዛ ጋር ያለው ሀሳብ አብ ብቻ እንደሚያውቅ ሳይሆን ወልድና መንፈስ ቅዱስም እንደሚያውቁ ማስረጃ አለኝ። ሌላ የመጽሐፍ ቅዱስ ጥቅስ አምጥቼ ያንን ጥቅስ ውድቅ አደርገዋለሁ ነው እያልሽኝ ያለሽው። እኔ የምረዳው በዚህ sense ነው። እኔ ደግሞ እያልኩሽ ያለሁት ከአብ ብቻ በቀር የሚያውቅ የለም ከተባለ አንድም መንፈስ ቅዱስና ወልድ ፈጣሪ ናቸው፣ ስለ ሁሉም ነገር ያውቃሉ ከተባለ ሁሎችንም አብ ማድረግ አለብን። ያለበለዚያ ደግሞ ይህ ክፍል ስህተት ነው። ኢየሱስ ክርስቶስም ከአብ ብቻ በቀር ተብሎ የተናገረው ወይም ደግሞ እዚህ ክፍል ላይ ከአብ ብቻ በቀር የሰማይ መላእክትም ቢሆኑ ልጅም ቢሆን የሚያውቅ የለም ብሎ እዚህ ጋር የተናገረው በስህተት ነው የሚለውን ነገር ነው ከአንቺ የተረዳሁት ማለት ነው። አይ የለም ትክክል ነው ካልሽ የማያራምድ ጥቅስ ነው። ምክንያቱም ከአብ ብቻ በቀር only Father ብሎ ነው እዚህ ጋር ግልጽ ያደረገው ማለት ነው። ስለዚህ አንቺ ስለ መንፈስ ቅዱስና ስለ ወልድ እውቀት ስታወሪ አብ ናቸው እያልሽን ያለሽው ወይስ ደግሞ ይህ ጥቅስ ስህተት ነው ከአብ ብቻ በቀር መባል የለበትም ነበር፣ አብ እንደሚያውቅ ሁሉ ወልድም መንፈስ ቅዱስም ስለዚያች ቀንና ስለዚያ ሰዓት ያውቃሉ ነው እያልሽኝ ያለሽው? ይሄንን በግልጽ ንገሪኝ። ጨርሻለሁ።
እሺ ይብኑ ከሰባት ስትል ነበረ ዝም ያልኩት። አመሰግናለሁ። መጀመሪያ ደረጃ ሶስቱም አካላት የፈቃድና የባህሪ የመለኮት የዘዝ ያገዛዝ የስልጣን አንድነት እንዳለ እሱ እያስነበብኩ ጉዳይ ነው። ወደዛ ተመልሼ አላወራበትም። መልካም፣ እንደዛ ከሆነ ዘንዳ ታዲያ ለምንድን ነው እዚህ ጋር አብ ሁለቱም አብ ናቸው ወይ ለማለት ሞክረሃል? አይደሉም። እንደዛ የፈቃድና የመለኮት አንድነት አለ። በዮሐንስ 14 ቁጥር 11 ላይ እኔ በአብ እንዳለሁ አብን በእኔ እንዳለ እመኑኝ፣ ባይሆንስ ስለ ራሱ ስለ ስራው እመኑኝ ይላል። ሌላ ክፍል ላይ ደግሞ ምን ይላል? ኢየሱስም ይሄን አለና እፍ አለባቸው፣ መንፈስ ቅዱስንም ተቀበሉ፣ መንፈስ ቅዱስንም እንደሞላባቸው ይናገራል። ምን ማለት ነው? ያ ማለት ወልድ መንፈስ ቅዱስ ነው ማለት ነው? Never፣ አይደለም። ግን አብ በወልድ ህልው ነው፣ ወልድ በአብ ህልው ነው፣ መንፈስ ቅዱስም በወልድና በአብ ህልው ነው። የፈቃድና የመለኮት አንድነት አለ። ብዙ ጊዜ ግራ የምትገቡት እዛ ላይ ነው። ስለዚህ so ዜጋ ሲናገር ምን እያለ ነው? ክፍሉ ራሱን ስግው ቃል ወልደ እጓለ እመሕያው ክርስቶስ በሐዲስ ኪዳን መካከለኛ ተብሏል። ብዙ ነገር አሉ፣ ብዙ ጥቅሳቶች አሉ ማለት ነው። የማስታረቅን ስራ የሰራው ወልድ ነው። እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበር። አንድያ ልጁን ሲሰድ ዓለሙን እንዲሁ ወዶታል፣ በዓለሙ ዓለም እንዲያድን እንጂ በዓለም እንዲፈርድ አላከውም። ይህ ለምን በወልድ በዓለምን አብ በወልድ እንዳዳነ ሲያሳልፍም በወልድ ነው። አዎ ይሄ የታወቀ ነው። አብና መንፈስ ቅዱስ የትንሣኤ ቀን ፈራጅ እነሱ ናቸው ስትለኝ ጥቅስ አታመጣልኝም። ወልድ ግን በቁና ታመጣልኛለህ። ለምን አብና መንፈስ ቅዱስ መለኮት አይገለጥም። ስለዚህ ክርስቶስ የማይታይ አምላክ ምሳሌ ነው እንደተባለ ሁሉ ስግው ቃል ወልደ እጓለ እመሕያው ኢየሱስ ክርስቶስ በአንድ ፈቃድ በአንዲት ስልጣን ይፈርዳል ማለት ነው። በትንሣኤ ቀን ተገልጦ ይፈርዳል። ስለዚህ ይህንን ማየት ያስፈልጋል። ሌላኛው መንፈስ ቅዱስ አያውቅም ወይ ያልከው ዮሐንስ በምዕራፍ 16 ቁጥር 13 ላይ ግን እርሱ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል፣ የሚሰማውን ሁሉ ይናገራል እንጂ ከራሱ አይናገርምና የሚመጣውንም ይነግራችኋል። እርሱ ያከብረኛል፣ ለእኔ ካለኝ ወስዶ ይነግራችኋልና ለአብ ያለው ሁሉ የኔ ነው። ስለዚህ ለእኔ ካለኝ ወስዶ ይነግራችኋል አሉ። ስለ መንፈስ ቅዱስም እዚህ ጋር ተናገረ ባጭሩ ማለት ነው። ስለዚህ የምንወያይበትን discuss የምናደርግበት ነገር ላይ focus አድርገህ ነው መጠየቅ ያለብህ። ወደ አውዱ እንድንገባ ማቴዎስ 24 ላይ ሲጀመር ከ30 ጀምረን ራሱ ማየት እንችላለን። ከ25 ከ30 መጽሐፍ ቅዱስ አውዳዊ ነው። አውዱን የምትረዳው ከምን አንጻር ይሄን አለው ብለህ ነው። ቁርጥ ያለ message አይደለም። ስለዚህ ይህን ይመስላል። እዚህ ላይ ያለህን እይታ ስጠኝና እንትን እንላለን። ፍሬ ግባ።
Okay፣ 3 ደቂቃ ተጠቅመሻል። እኔም አንድ 2 ደቂቃ ይበቃኛል ማለት ነው። ከ11 ጨርሳለሁኝ። በመሀል እንዳትገቢብኝ። አመሰግናለሁኝ። አሁንም የተናገርሻቸው ንግግሮች ሳጠቃልለው ከአውዱ ወይም ደግሞ ከጥቅሱ አንጻር አይደለም እያወራሽ ያለሽው ወይም ደግሞ ስትናገሪ ስታብራሪ የነበረው በአብ ውስጥ ወልድና መንፈስ ቅዱስ ህልው እንደሆኑ፣ እንዲሁም ደግሞ በመንፈስ ቅዱስ አብና ወልድ ህልው እንደሆኑ፣ በወልድ ላይ ደግሞ አብና መንፈስ ቅዱስ ህልው እንደሆኑ፣ እንዲሁም ደግሞ መንፈስ ቅዱስ የመፍረድ ስልጣን እንዳለው፣ እንዲሁም ደግሞ እውቀትም እንዳለው ነው ስትናገር የነበረው ማለት ነው። እኔ ስለዛ አይደለም ጥያቄ እየጠየቅኩ ያለሁት። ጥቅሱን ተመርኩዤ ጥቅሱ ምንድን ነው የሚለው ስለዚያች ቀንና ስለዚያች ሰዓት specifically ነው የሚናገረው። ስለዚያች ቀንና ስለዚያች ሰዓት የሰማይ መላእክትም ቢሆኑ ወልድም ቢሆን ከአባት ብቻ በቀር የሚያውቅ የለም ነው የሚለው። ከአባት ብቻ በቀር የሚያውቅ የለም ካለ እኔ ጥያቄ እዚህ ጋር ወልድ በመንፈስ ቅዱስና በአብ ውስጥ ህልው ከሆነ ወልድ ራሱ አብ ነው እያልሽኝ ነው ማለት ነው። ምክንያቱም ስለ ስላሴ አስተምህሮ ስትነግሩን አብ አባት ነው ወይም ደግሞ ወላዲ ነው፣ ወልድ ደግሞ ተወላዲ ነው፣ መንፈስ ቅዱስ ሰራጺ ነው። አብ ወልድ አይደለም፣ ወልድ አብ አይደለም፣ መንፈስ ቅዱስም አብ አይደለም፣ መንፈስ ቅዱስም ወልድ አይደለም። ነገር ግን ሶስት እግዚአብሔር አንልም፣ አንድ እግዚአብሔር እንላለን። በአካል ሶስት ናቸው። ይህ አይነት አስተምህሮ ነው ያለው። አሁን እዚህ ጋር ወልድ አልተጠቀሰም፣ ወልድም ቢሆን ተብሏል እዚህ ጋር የሚያውቅ። ስለዚህ ስለዛ ሰዓት አያውቅም ወልድም እያለ ነው። መንፈስ ቅዱስ አልተጠቀሰም። Except Father ተብሎ ከአብ ብቻ በቀር ተብሎ አብ ብቻውን ተጠቀሰ። ስለዚህ አሁን እዚህ ጋር ጥቅሱን ነው የምናስዋሸው። ከአባት ብቻ በቀር አያውቁም ስለዚህ ሰዓት ሲል የለም ያውቃሉ ብለን ጥቅሱን እንሞግተዋለን፣ እናፈርሰዋለን፣ ወይስ ደግሞ ኢየሱስ የተናገረው ነገር ስህተት ነው? ይሄንን በቀጥታ መልሽልኝ፣ ሌላ ጥቅስ ሳትገቢ እዚሁ ጋር ወይም ከአውዱ ማለት ነው። 24ን ከአንድ ጀምረሽ አውዱን ስንረዳ ኢየሱስ ክርስቶስ ስለ ምልክቶቿ ተናግሯል፣ ልክ ነቢያችን ሰለላሁ ዐለይሂ ወሰለም እንደተናገሩት ሁሉ። ነገር ግን ስለዚያች ቀን የሚያውቅ አብ ብቻ መሆኑን ደግሞ እዚህ ጋር ተናገረ። ስለዚህ ይሄን ጥቅስ እንዴት ነው የምትረጀው? ቀጥታውን መልሽልኝ። አመሰግናለሁ።
እሺ ኢብኑ፣ መጀመሪያ የእግዚአብሔርን አንድነትና ሶስትነትን አጣሞ ለመተርጎም ወይንም አጣሞ ለመረዳት አትሞክር ማለት ነው። ገብቶሃል? አብ ወላዲ፣ ወልድ ተወላዲ፣ መንፈስ ቅዱስ ሰራጺ የሚለው ሙሉ መጽሐፍ የሚነግረን ነው። አንድ ጥቅስ ላይ የተንጠለጠለ ነገር አይደለም። የሆነ ወይንም በአንተ ጭንቅላት ሰፍተህ ቀደህ የምታወጣው ነገር አይደለም። የእግዚአብሔርን ምንነት ወይንም የእግዚአብሔርን አንድነትና ሶስትነት ቅዱሳን መጽሐፍት ከአስከፋ ያስረዱሃል ማለት ነው። ተግባባን? ስለዚህ ይህ ከሆነ ዘንዳ ይሄ የምጠይቀው ጥያቄ መንፈስ ቅዱስን ክርስቶስ እዛ አውድ ላይ ጠቅሷል ወይ? ስለ መንፈስ ቅዱስ ተናግሯል ወይ? መንፈስ ቅዱስ ስጋን ተዋህዶ መጥቷል ወይ? አየህ፣ እዚህ ላይ ራሱ ጥንቃቄ እያደረገ ነገረ መለኮት፣ ነገረ ስጋዊ እነዚህን አንድ ቅንጣት ተምረህ ሳታውቅ ዝም ብለህ ገብተህ ልታወራ አትችልም። እንደፈለገህ መጠየቅ ነው ያለብህ። ገብቶሃል አይደለም? ስለዚህ ስለ መንፈስ ቅዱስ ይሄ ክፍል አይናገርም። ሲጀመሩ ስጉ ቃል ወልደ እጓለ እመሕያው ክርስቶስ እሱ ስለሆነ የተገለጠው ከአባት ብቻ በቀር እያለ ያለበትን ክፍል በደንብ ወደዛ ሄደን ነው ልናብራራ የሚገባን እንጂ እዚህ ጋር ሶስቱንም አካላት የመለኮት አንድነት እንዳለ የመፍጠር አንድነት በስልጣን አንድ እንደሆኑ አምጥቼልሃለሁ ማለት ነው። ስለዚህ እግዚአብሔር አንድም ሶስትም ነው የምንለው ለዚያ ነው። ከዚህ እምነታችን ደግሞ የሚያግደን የለም። መጽሐፍ እስከመራን ድረስ ይህን እናምናለን ማለት ነው። አንድ ተራ ሰው መጥቶ ይህ እንዴት ይሆናል ቢለኝ እሱ ስለ አምላክ ፕላን አውጥቶ ሊያስተምረኝ አይችልም። የአምላክን ማንነት በሱ ጭንቅላት ሊገድብልኝ አይችልም።
ከገደበው ይህ አምላክ ሊባል ስለማይችል ማለት ነው። ይህንን አስብ። ሌላኛው ከ29 ጀምረህ ብታነባው አውዱ እኮ ግልጽ ነው። ክርስቶስ ስለ ምጽአቱ እየተናገረ ነው። ከዚያች ወራትም መከራ በኋላ ወዲያው ፀሐይ ይጨልማል፣ ጨረቃም ብርሃኗን አትሰጥም፣ ከዋክብትም ከሰማይ ይወድቃሉ፣ የሰማያትም ኃይላት ይናወጣሉ። በዚያን ጊዜም የሰው ልጅ ምልክት በሰማይ ይታያል። ጥሩ። በዚያን ጊዜም የምድር ወገኖች ሁሉ ዋይ ዋይ ይላሉ። የሰው ልጅንም በኃይልና በብዙ ክብር በሰማይ ደመና ሲመጣ ያዩታል። መላእክቱንም ከታላቅ መለከት ድምፅ ጋር ይልካቸዋል። ከሰማያትም ዳርቻ እስከ ዳርቻው ከአራቱ ነፋሳት ለእርሱ የተመረጡትን ይሰበስባሉ። ይልካቸዋል፣ ይሰበስባሉ። በኃይልና በብዙ ክብር ከሰማይ ደመና ጋር ሲመጣ ያዩታል። ያዙልኝ እዚህ ላይ። ምሳሌውንም ከበለስ ተማሩ። ጫፏ ሲለሰልስ ቅጠሏም ሲያቆጠቁጥ ያን ጊዜ በጋ እንደቀረበ ታውቃላችሁ። እንዲሁ እናንተ ደግሞ ይህን ሁሉ ስታዩ በደጅ እንደቀረበ እወቁ። በምሳሌ ነው ክርስቶስ ሲያስተምር፣ በምሳሌ ነው። እውነት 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 እላችኋለሁ ይህ ሁሉ እስኪሆን ድረስ ይህ ትውልድ አያልፍም። ሰማይና ምድር ያልፋሉ፣ ቃሌ ግን አያልፍም። ስለዚያች ቀንና ስለዚያች ሰዓት ግን ከአባት ብቻ በቀር የሰማይ መላእክትም ቢሆን ልጅም ቢሆን የሚያውቅ የለም። የኖህ ዘመን እንደነበረ የሰው ልጅም መምጣት እንዲሁ ይሆናልና። በዚያች ወራት ከጥፋት ውሃ በፊት ኖህ ወደ መርከብ እስከገባበት ቀን ድረስ ሲበሉና ሲጠጡ ሲያገቡና ሲጋቡም እንደነበሩ የጥፋት ውሃ መጥቶ ሁሉን እስከወሰደ ድረስ እንዳላወቁ የሰው ልጅ መምጣት ደግሞ እንዲሁ ይሆናል። ሙሉ አውዱ ስለ ክርስቶስ ምጽአት እየተናገረ ነው። ቀኗን ግን ለምሳሌ እነሱ ሐዋርያት ምን እንዲላቸው ይፈልጋሉ? እሁድ ነች፣ በዚህ ክፍለ ዘመን ነው፣ ቅዳሜ ነው፣ ረቡዕ ነው፣ ሐሙስ ነው። ቀናትን በሰው ሰውኛ ይሄን እንዲነግራቸው ይፈልጉ ነበር። ያንን ግን በምን መለሰላቸው? ከአባት ብቻ በቀር ብሎ ያችን ቀን ወደ አብ አሻግሮ ምን አላቸው? ለአብ ሰጥቶ ያችን ቀን ከአባት ብቻ በቀር አላቸው። ከዛ ወዲያ ጥያቄው አቆመ ማለት ነው። አንድም በልቤ በአብ ሰውሬ አኖራታለሁ እንጂ በቃልነት ያልናገራትም ሲል ነው። ሰዓቱ መቼ እንደሆነ እንዴት እንደሚመጣ እራሱ እንደሚገለጥ አብ ይገለጣል አላለም። ያንተ ጥያቄ የሚያልፈው አብ ይገለጣል፣ የሚያውቀው አብ ነው፣ የሚፈርደው አብ ነው በትንሣኤ ቀን ቢል ያንተ ጥያቄ በትክክል ያስኬድን ነበረ፣ ግን አያስኬድም። ያችን ቀን ግን ወደ አብ እንዳለ የሚመጣበትን ፈራጅነቱን ከተናገረ በኋላ ቀኗን ግን ወደ አብ አሻገራት ማለት ነው። ስለዚህ ይሄ ግልጽ ነው። አውዱን ገብቶ ለሚያነበው ሰው ስግው ቃል ወልደ እጓለ እመሕያው ኢየሱስ ክርስቶስ የትንሣኤ ቀን ፈራጅ እንደሆነ አብን መንፈስ ቅዱስን በሱ እንደሚፈርዱ ግልጽ ነው። ፈራጁ እሱ ነው ማለት ነው። ስለዚህ ይሄንን ምንም ልታስተባብለው አትችልም። በቀጣይ ደግሞ እመጣለሁ። በዚህ ላይ ያለህን ሀሳብ ስጥ። ፍሬ፣ በዚህ ላይ ያለህን እይታ መስጠት ትችላለህ።
መልካም፣ 5 ደቂቃ ተጠቅመሻል። እኔ 3 ደቂቃ ይበቃኛል።
ትችላለህ። እሺ።
ችግር የለውም። እሺ፣ አሁንም እኔ ትኩረት አድርጌ መናገር የምፈልገው ራሱ ጥቅሱ ላይ ነው። ከዛ በተረፈ አውዱ ላይ አሁን ልታብራሪ ሞክረሻል። አመሰግናለሁ። ስለ አውዱ ስትናገሪ ኢየሱስ ክርስቶስ በዚያን ቀን የሚከሰቱ ነገሮችን፣ አንዳንድ ነገሮችን፣ ምልክቶችን እንደተናገረና specific የሆነውን ቀን ግን ለአብ አሻግሮ እንደሰጠ ተናግረሻል ማለት ነው። እኔም እያልኩት ያለሁት ይሄንን ነው። ምልክቶችን ስለዚያች ቀንና ሰዓት ምልክቶችን ነቢያት ሊናገሩ ይችላሉ። ለምሳሌ ነቢያችን ሰለላሁ ዐለይሂ ወሰለም ስለ ምልክቶቿ እንደተናገሩ ሐዲስ ላይም ተዘግቦ ይገኛል። እኛ ሙስሊሞች እናምናለን፣ በዚህ ችግር የለውም። ነገር ግን ስለዚያች ቀንና ስለዚያች ሰዓት የሚያውቀው አንድ አምላክ ብቻ ነው ነው እያልኩኝ ያለሁት። ያ አንድ አምላክ ተብሎ ደግሞ ቁጥር 36 ላይ የተጠቀሰው ማን ነው ከተባለ እዚህ ጋር በጣም በግልጽ ነው የተቀመጠው። ስለዚያች ቀንና ስለዚያች ሰዓት የሰማይ መላእክትም ቢሆኑ ልጅም ቢሆን ከአባት ብቻ በቀር፣ ከአባት ብቻ ነው የሚለው። Except Father የሚያውቅ የለም። ልብ በይ፣ የሚያውቅ የለም ነው እየተባለ ያለው። እኔን ቀጥታ specifically ወደ ነጥቤ ገብተሽ ነጥቤን ብትመልሽልኝ ደስ ይለኛል። አሁን ነጥቤን እየነካሽው አይደለም። እስካሁን በማየው ሁኔታ አንቺ እየሄድሽ ያለሽው የቱ ጋ ነው? ስለ አብ ወልድ መንፈስ ቅዱስ አምላክነት እንዲሁም ደግሞ ሁሎችም ሁሉን ያውቃሉ የሚል አተያይ ይዘሽ ነው ሌሎች መጽሐፍ ቅዱስ ጥቅሶችን እያብራራሽ ያለሽው ማለት ነው። ከዛ በተረፈ እዚህ አውድ ላይም ደግሞ ስንሄድ እሱ እንደሚመጣ ይናገራል ብለሻል። ይሄ ስለ ምልክቱ ነው የሚናገረው። ነገር ግን ከአብ ብቻ በቀር የሚያውቅ የለም ካለ አብ ብቻውን ነው የሚያውቀው።
እኔ አላውቅም፣ መንፈስ ቅዱስ አያውቅም ነው። ስለ መንፈስ ቅዱስ እዚህ ጋር አልተነገረም ማለት ከአብ ብቻ በቀር ከተባለ እኮ መንፈስ ቅዱስም አያውቅም ማለት ነው። ወይም ደግሞ መንፈስ ቅዱስ ያውቃል ብለን የምንናገር ከሆነ እዚህ ጋር መንፈስ ቅዱስ ስላልተጠቀሰ መንፈስ ቅዱስ ስለዚያች ቀን ያውቃል የምንል ከሆነ መንፈስ ቅዱስ አብ መሆኑን ማረጋገጫ መያዝ አለብን። እዚህ ጥቅስ ላይ እዚህ ክፍል ላይ ግን መንፈስ ቅዱስ አብ እንደሆነ የሚያሳይ የለም። አብ ስለዚያች ቀንና ስለዚያች ሰዓት እንደሚያውቅ ሌሎች ግን እንደማያውቁ ከአብ ብቻ በቀር የሚያውቅ እንደሌለ ይናገራል። ስለዚህ እዚህ ጥቅስ ላይ ማስረጃ መስጠት ካለብሽ ይህ ንግግር አንደኛ ነገር የሚናገረው ስለ አብ ብቻ ስለሆነ የለም መንፈስ ቅዱስም ያውቃሉ ወልድም ያውቃል ብለሽ የምትናገሪ ከሆነ ይህ ጥቅስ ትክክለኛ ንግግር አይደለም የሚናገረው። አብ ብቻ ሳይሆን የሚያውቀው መንፈስ ቅዱስም ወልድም ነው የሚል ነገር መውሰድ አለብን፣ በማስረጃ ማለት ነው። ይሄን ጥቅስ ፉርሽ ማድረግ አለብሽ። አሊያ ደግሞ አብ ማለት ወልድም መንፈስ ቅዱስም ነው። አብ ብቻ ተብሎ የተጠቀሰው ማንነት ለወልድም ለመንፈስ ቅዱስም ያገለግላል የሚል መልስ ነው የምፈልገው ማለት ነው። ከዛ ውጭ ግን ጥቅሱን እያሷሸሽው ነው ያለሽው። እኔ ጨርሻለሁኝ። ከዚህ በላይ መደጋገም ነው የሚሆነው። አመሰግናለሁኝ።
እሺ ደስ ይላል። መጀመሪያ የተሸወድከው እኔ ከዚህ ከማቴዎስ ወንጌል ከ29 ጀምሬ ነው እስከ 36 37 ያብራራሁልህ። ከዛ ወደ ላይ አልወጣሁም። ገብቶሃል? 10ሩ ቦታ እንደወጣሁ አድርገህ መሳልህ ይሄ ጥሩ አይደለም። ማቴዎስ እዛው 24 ላይ ሆኜ ነው የአሁኑን ዙር የተናገርኩት ማለት ነው። አሁን ደግሞ እስከ 23 ደቂቃ እንትን እስከ 3 ደቂቃ አወራለሁ። አሁን ደግሞ ዝም ብለህ ታዳምጣለህ። መጀመሪያ ደረጃ አንተ ያነሳው argument አዲስ argument አይደለም። በአፄ ገላውዴዎስ ዘመነ መንግስት ሮማውያን ካቶሊክ ለኢትዮጵያ ኦርቶዶክስ ያቀረቡት ነው። ይህ ከነሱ ላይ ብዙ ጊዜ እኔም ስለተወያየሁበት ያንን ሰምተህ እንደሆነ ልነግርህ እፈልጋለሁ። ያ ውይይት ምንድን ነበረ? ሮማውያን ካቶሊክ ኢትዮጵያውያንን ራሱ ወልድ ስለ ፍርድ ቀን ሲጠይቁት ከአባት ብቻ በቀር የሚያውቅ የለም ብሏል። ወልድና መንፈስ ቅዱስ አያውቁም፣ አብ ግን መለኮት ስለሆነ ያውቃል ብለን እናምናለን እናንተ ሲሉ ዚክሪና ጳውሎ የተባሉ የጎጃም ደብረ ጽሞና ሊቃውንት ኢትዮጵያ ኦርቶዶክስን ወክለው ተከራክረዋቸው ነበር። ዚክሪ የተባለው አንድ ሰው ለወደፊት ከሳምንት በኋላ ሊናገር የፈለገው ሚስጥር ዛሬ አልተናገረውም ማለት ጊዜው ባለማድረሱ አልተናገረውም እንጂ አያውቅም ይባላል ብሎ ሲጠይቃቸው አይባልም፣ አፋቸውን አርበትብተዋቸዋል ማለት ነው። ስለዚህ አውዱን የምትረዳው በምንድን ነው? ራሱ በተናገረበት ነው። ክርስቶስ ፈራጅ ነው። ክርስቶስ አምላክ ነው። በሌሎች ጥቅሶች ላሳይህ ካልኩ ለምሳሌ አሁን አንተ ወደ አብ አሻገረው የምትይው እንዴት ነው የማለት ጥያቄ አምጥተሃል። መጀመሪያ እንደጠየቅኩህ አንተም እንደመሰልከው ሐዋርያት የፈለጉት ይቺ ቀን ቀኗ በግልጽ እንድትነገራቸው ነው። ያ መነገር የለበትም፣ ምክንያቱም ሲደርስ ይታያል። ገብቶሃል? ከጌታችን መድኃኒታችን ኢየሱስ ክርስቶስ በዮሐንስ 4:34 ላይ የእኔስ ኢየሱስም እንዲህ አላቸው፣ የእኔስ መብል የላከኝን ፈቃድ አደርግ ዘንድ ስራውንም እፈጽም ዘንድ ነው። ምንድን ነው እሱ ስራው? የፍርድ ቀን ይሄ ነው ብሎ መናገር ነውን? Never አይደለም። እሱን የት ታገኘዋለህ? ዮሐንስ ወንጌል ምዕራፍ 3 ቁጥር 17 ላይ ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውምና። በዓለም የሚፈርደው ታዲያ መቼ ነው? ያቺ ቀን ነገ ተነገ ወዲያ ነች ብሎ ተናግሮ ህዝቡን እንዲያውክ ነው የላከው አይደለም። ዮሐንስ 6:38 ላይ ፈቃዴን ለማድረግ አይደለም እንጂ የላከኝን ፈቃድ ለማድረግ ከሰማይ ወርጃለሁና። የላከው ፈቃድ ምንድን ነው? የኔስ መብል የላከኝን ፈቃድ መፈጸም ነው ይላል። ዓለምን ማዳን ነው። ራሱን የመጽዋት በግ አድርጎ ማቅረብ ነው። ስለዚህ ክርስቶስ የመጣበትንም ለምን እንደመጣ ምክንያቱን መረዳት እንጂ ዘለህ ለምን አልተናገረም ከአባት ብቻ በቀር ብሎ አብን ጠቅሷል። ፈራጁ አብ እንደሆነ እኮ አልተናገረም። ፈራጁ አብ ነው ብሎ ተናግሯል እንዴ? እሱ እኮ ነው ራሱ ፈራጅ መሆኑን ነው የተናገረው። ማቴዎስ ምዕራፍ 25 ከቁጥር 31 እስከ 34 ላይ የሰው ልጅ በክብሩ፣ እዚህ ጋር ስለ አብ እየተናገረ ነው ልትለኝ ነው? አትለኝም። ራሱ ወልድ ነው የሚናገረው። የሰው ልጅ በክብሩ በሚመጣበት ጊዜ ከእርሱም ጋር ቅዱሳን መላእክት ሁሉ በዚያን ጊዜ በክብሩ ዙፋን ይቀመጣል። ምን ሊል? ሊሰቀል? No። ሊቸነከር? No። ሊያስተምር? No። ምን ሊያደርግ? እንየው። አሕዛብም ሁሉ በፊቱ ይሰበሰባሉ፣ እረኛም በጎቹን ከፍየሎች እንደሚለይ እርስ በርሳቸው ይለያቸዋል። በጎችን በቀኙ ፍየሎችንም በግራው ያቆማቸዋል። ንጉሱም በቀኙ ያሉትን እንዲህ ይላቸዋል፣ እናንተ የአባቴ ብሩካን ኑ፣ የማብሩካን አለ። አሁንም ለአብ እያስተላለፈለ ነው። እዚህ ጋር የአባቴ እያለ አባቱም የፈቃድ አንድነት እንዳለ አባቱንም እዚህ ጋር ሲያስገባት ያለ ኑ ዓለም ከተፈጠረ ጊዜ ጀምሮ የተዘጋጀላችሁ መንግስቱ ረሱ እያለ ስራውንም ያስተብርብ ያበልታችሁ ምናምን እዛ ላይ መግባት አልፈልግም፣ ይዘረዝረዋል ማለት ነው። ስለዚህ ይህ በምሳሌ ነው እንደዚህ ተብሎ ተገልጦ በዚህ መጥቶ ሳይሆን ክርስቶስ ፈራጅ ነው። ዕለተ ቀኗን ደግሞ ከአባት ብቻ በቀር ብሎ ወደዛ ዘውሮ በግልጽ አልተናገራትም። ነገሩ እዚህ ጋር አከተመ ማለት ነው እንጂ ከአባት ብቻ በቀር ልጅም ቢሆን የሰማይ መላእክትም ሲል ለአብ ብቻ፣ ምክንያቱም መላእክት ያውቃሉ ቢል እዛ ጋር እየጠየቁ ያሉት ሐዋርያት መላእክቶች ተገልጠው ይነግሩናል ብለው ሱባኤ ይይዙ ነበር። ምን አላቸው? ያንንም ሲደመድመው ከአባት ብቻ በቀር ልጅም ቢሆን አላቸው። ለምንድን ነው እዛ ጋር ታዲያ ለአባቱ ያሸጋገረው? መሆን ስላለበት ነው። ልክ እንደ ማቴዎስ 25 ቁጥር 34 ላይ ምንድን ነው ያለው? ኑ የአባቴ ብሩካን። አሁንም ይሄንን ለአባቱ አስተላልፎ አባቱን ጠቀሰ ማለት ነው። ስለዚህ የእግዚአብሔርን አንድነትና ሶስትነት የ Trinity ን አስተምሮ በዚህ ተረደው እንጂ ዘለህ ከአባት ብቻ በቀር ይላል ብቻ ይላል። ይሄ በአፄ ገላውዴዎስ ዘመነ መንግስት ሮማውያን የተከራከሩበት ክርክር ነው። ሌላ ጠበቅ ያለ argument የምታነሳ ከሆነ ላወያይህ ማለት ነው። አይ በዚህ ላይ ደግሞ ማፍረሻ አለኝ የምትል ከሆነ ስለ አብ ፈራጅነት የተናገረበትን ክርስቶስ አንድ አንቀጽ ታመጣልኛለህ ማለት ነው። Mic free።
Okay፣ አመሰግናለሁ። ስለ አብ ፈራጅነት ኢየሱስ ክርስቶስ የተናገረው ለእኔ አሁን ጉዳይ አይደለም፣ ወይም ደግሞ ርዕሴ አይደለም፣ መከራከሪያም አይደለም። አሁን በተናገርሽው ንግግር ላይ ወይም ማብራሪያ ላይ እንደተረዳሁት ስንት ደቂቃ?
Please ደስ ይላል። Stop፣ አቁም አቁም፣ ቆይ ስማ፣ No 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 no፣ ጥያቄና መልስ ራሱ ብታደርገው እኔ ready ነኝ።
እሺ፣ ደቂቃ ስጠኝ።
ጥያቄና መልስ ራሱ ብታደርገው ችግር የለብኝም። እኔ አድምጠኝ መጀመሪያ። ከአባት ብቻ በቀር ስትል እዛ ጋር አብ ፈራጅ ነው እያልክ የፍርዱን ቀን ነው አይደል? አላቅም ከአባት ብቻ በቀር አለ የምትለው። እኔ ደግሞ እሱ እንደሆነ ፈራጁን ነገርኩህ። አንተ ደግሞ ዘለህ ከአባት ብቻ በቀር ስለዚህ አድምጠኝ፣ ጥሩ አድምጠኝ።
እውቀት አይደለም እዚህ ጋር እንትን እውቀት ነው እንጂ ፍርድ አይደለም። ስለ ፍርድ አይደለም የሚናገረው ክፍሉ ስለ እውቀት ነው።
ስለዚህ ጥያቄና መልስ ነው የምናደርገው ከዚህ ቀጥሎ ያለው። ስለዚህ አብ ፈራጅ ነው እያልክ ነው ወይ?
አብ ፈራጅ ነው እያልኩኝ አይደለም። አብ ብቻ ነው የሚያውቅ እያልኩሽ ነው።
Stop፣ በቃ አቁም። እዚህ ላይ ቆይ አንድ ጊዜ አቁም። ጥያቄህን እንዳትረሳ።
አይደለማ።
እኔ የመርሳት በሽታ የለብኝም። ይኸውልህ መጀመሪያ ስትገባ ማቴዎስ 24:36 ነው ጥያቄህ።
ጥያቄ ምንድን ነው?
አድምጥ ላስታውስህ። ማቴዎስ 24:36 ጥያቄ ነው። ስትገባ ምን አልክ? ልክ በአፄ ገላውዴዎስ ዘመነ መንግስት ሮማውያን ካቶሊክ ኢትዮጵያ ኦርቶዶክስ ጋር ያደረጉትን ክርክር አምጥተህ አስገባህልኝ። መልካም፣ ምን አለህ? ወልድ ራሱ አብ ነው ወይ? ሁለቱም አንድ ናቸው ወይ? ሶስቱም አንድ ናቸው ወይ? እንደማለት ማለት ነው። ስለዚህ አብና እንትን ወልድና መንፈስ ቅዱስ አያውቁም፣ አብ ብቻ ነው የሚያውቀው ጠቅሶ አላልክ። አብ ብቻ ነው የሚያውቀው ለማለት የሚያስችልህ ያቺ የፍርድ ቀን አብ ነው ፈራጁ ብሎ በግልጽ የተቀመጠበትን ነገር ስታመጣ ነው። እኔ መጀመሪያ ላይ ብትንትና አድርጌ አብራርቼልሃለሁ። አብና መንፈስ ቅዱስ መለኮት አይታይም። እሱ የማይታይ አምላክ ምሳሌ ሆኖ ተገልጦ የሚፈርደው ስግው ቃል ወልደ እጓለ እመሕያው ክርስቶስ ነው። ለስሙ እልፍ ክብር ይግባውና። ስለዚህ አሁን እዚህ ጋር መጥተህ አብ ብቻ ነው አላልኩም እንዴ? ጥያቄ እኮ አብ ብቻ ነው ፈራጅ ልትል ነበር አይደል እንዴ? እንደዛ ከሆነ ደግሞ እኔ የማያራምድህ ጥያቄ ጠይቅሃለሁ ማለት ነው። አሁን ስጠይቅህ ደግሞ አብ ነው ወይ በዛች ቀን የሚፈርደው ለማለት ሞክረህ ነው ወይ ስልህ አይደለም አልክ። ታዲያ በምንድን ነው እኔ ከዚህ በላይ ላከራክርህ የምችለው? ከዚህ በላይ በምንድን ላይ ነው discuss የምናደርገው?
Okay፣ ጨረሽ?
ጨርሻለሁ። ግባ። ግን እንደ ጥያቄና መልስ እናደርገው face to face። መልካም።
አመሰግናለሁኝ። ችግር የለውም። በቃ record ተደርጓል። Record እንድትሰጪኝ እፈልጋለሁኝ። ስለ ፍርድ ሳይሆን ከመጀመሪያ ጀምሮ የጠየቅኩኝ አብ ብቻ ነው የሚያውቅ፣ ከአብ ብቻ በቀር የሚያውቅ የለም ተብሏል።
የውመል ቂያማ ቆይ ኢብኑ
ስለዚህ የሚያውቀው አብ ብቻ ነው፣ ሌሎች አያውቁም ማለት ነው እንጂ ይፈርዳሉ አይፈርዱም ጉዳይ አይደለም ከመጀመሪያ ጀምሮ።
ፈራጁ ወልድ ነው። No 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 no
ስለዚህ በቃ ጨርሻለሁኝ፣ እኔ ጨርሻለሁኝ።
ጉዳይ ነው እንጂ
አመሰግናለሁ። ጨርሻለሁ።
ለምን ትጨርሳለህ? ጥያቄ ስለ የውመል ቂያማ ነው። የውመል ቂያማ ደግሞ መሊክ የውሚዲን ክርስቶስ ኢየሱስ ነው። በእስልምና ራሱ ብንመጣ የውመል ቂያማ አኽና አልአስማ የውመል ቂያማ ኢንዳላህ ረጁሉ ኢብኑ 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 ፈራጁ አብ ነው የሚል እኮ አላመጣህልኝም።
ስለዚህ ቀንና ስለዚህ ሰዓት ከአብ ብቻ በቀር አያውቅም አያውቅም። ኢየሱስ አያውቅም። ስለዚያች ቀን አቤት ስለ ፍርድኛ ስለ ፍርድ አይደለም እያወራን ያለ ነው።
ስለዚህ ወልድ ነው ፈራጁ። ይኸው አንድ ነገር ልስጥህ።
ስለ ፍርድ ሳይሆን ስለ እውቀት ነው እያወራን ያለ ነው።
እያወራህ ያለው ስለ ፍርድ እኮ ነው።
ስለ ፍርድ አይደለም፣ ስለ እውቀት ነው።
ስለ እውቀት ከሆነማ ሶስቱም አንድ እንደሆኑ እኮ አስነብቤሃለሁ። ምንም አልመለስም ወደዛ። ሶስቱንም በጥቅስ ራስህ አንብበሃል፣ ራስህ መስክረሃል።
እሺ አብ ማለት ወልድና መንፈስ ቅዱስ ነው። አብ ማለት ወልድና መንፈስ ቅዱስ ማለት ነው።
No፣ ሶስቱም አካላት የተለያዩ እንደሆኑ የመለኮት አንድነት እያለ ሶስት ጥቅስ አምጥቻለሁ።
ስለዚህ እዚህ ጋር የሚለው ከአብ ብቻ በቀር እንጂ ከመንፈስ ቅዱስ ብቻ በቀር ከወልድ ብቻ በቀር አይደለም የሚለው። አሃ፣ እዚህ ጋር እኮ ወደዛም ወደዚህም ማጨናበርም መዘላበድም አይቻልም። ይሄ real fact የሆነ ከአብ ብቻ በቀር የሚል ጥቅስ ነው እየነገርኩሽ ያለሁት።
ደስ ይላል፣ ደስ ይላል፣ ደስ ይላል።
ስለዚህ አንቺ አቤት አቤት
ይኸውልህ መጀመሪያ አድምጥ፣ መጀመሪያ አድምጥ።
ሳደምጥሽ ነው የቆየውኝ እኮ።
እኔ ጥያቄህን ሁለት ጊዜ ጥያቄህን ደገምኩልህ እኮ። ያችን የፍርድ ቀን አልክ።
ጥያቄማ አንቺ እያልሽ ያለሽው ጥያቄን ስለ ፍርድ ነው እያወራሽ ያለሽው አንቺ።
ያችን የፍርድ ሰዓቷን ግን ከአብ ብቻ በቀር ያችን የፍርድ ቀን ይኸውልህ
ስለ ፍርድ አላወራሁም እኔ። ስለ ፍርድ አታውሪኝ። አላወራሁም እኔ፣ አልጠየቅኩም። ስለ ፍርድ አልጠየቅኩም።
ስለ እውቀት ከሆነማ አዋቂ ነው፣ ፈራጅ ነው። አየህ፣ ስለ እውቀት ከሆነ እዚህ ጋር ደግሞ አብን አላዋቂ አድርገህ ወልድን አዋቂ ልታደርግ እኮ ነው።
እንዲህ አዋቂ ነው ፈራጅ ነው አትበይኝ።
ይህ እዚህ ላይ ነው ተጠንቀቅ ያልኩህ።
አዋቂ ነው ብቻ በይኝና በእውቀት ላይ ብቻ አውሪኝ። እውቀትን በተመለከተ ብቻ አውሪኝ።
አዋቂ ነው፣
አዋቂ ከሆነ ከአብ ብቻ በቀር ለምን ተባለ?
አዋቂ ነው፣ አዋቂ ነው። አዋቂ ከሆነ ፈራጅ ነው። እሱ እኮ ነገርኩህ እኮ ቅድም እኮ አብራራሁልህ።
ኧረ በለው
የፈቃድ አንድነት አለ።
ሰዎችን ሊሸውድ እያልሽ ነው አንቺ።
ያችን ቀን ግን በዚህ
አንቺ የጠየቁትን ሰዎች ሊሸውድ ነው ያልሽኝ።
የብኑ የብኑ
አቤት
ማን ደስ ይላል።
አላልኩም።
ተረጋጋ፣ ተረጋጋ።
Stop፣
እያጨበረበርክ መሆኑን እየሰማን ነው። ሰው ይታዘባል።
አታምታታ።
ምንም አላጭበረብርኩም።
ዝም በል።
አዎ ስለዚያች ቀን ወደ አብ አስጠግቶ ተናገረ። እሱ ስለዚያች ቀን ቁርጡን ለመናገር ስላልፈለገ ነው ያልሽው እኮ።
አስጠግቶ አላልኩም። አድምጥ አድምጥ።
እሺ ምንድን ነው ያልሽው?
አስጠግቶ አላልኩም። ዝም በል።
ምንድን ነው ያልሽው? እሺ
ቁርአንም እኮ የትንሣኤ ቀን አይናገርም። የትንሣኤ ቀን እሑድ ቅዳሜ ብሎ ይናገራል። እኔ በራ አይናገርም።
አላህ ብቻ ነው የሚያውቀው ነው የሚለው።
ስለዚህ እንዴት ነው የምረዳው?
አላህ ብቻ ነው የሚያውቀው ስለ ትንሣኤ ቀን።
እሺ አላህ ብቻ ነው የሚያውቀው።
እሱ ራሱ አንድ አካል የለውም፣ 10 ባት ነው ያለው። የትኛው ባት እንደምታመልኩት ራሱ
አድምጥ። አላህ ግን በቂያማ ቀን እፈርዳለሁ ያለበት አንድ ሽታው የለም። ክርስቶስ ግን በቁና አለ። በዚህ ብንሟገት ካልክ I'm ready።
ስለ ፍርድ መቼ አወራን? ፍርድ እኮ እዚህ ጋር እኮ ስለ ፍርድ አላወራንም፣ ርዕሳችንም አይደለም።
ይኸውልህ የትንሣኤ ቀን ምን የሚደረግበት ይኸውልህ አውዱ የሚያወራው አድምጠኝ፣ አውዱ የሚያወራው ስለ እውቀትም ስለ መፍረድም ነው። የጠየቅከው ስለ የውመል ቂያማ ነው። የቂያማ ቀን ምን ይከሰታል? ፍርድ ይከሰታል። ፈራጁ ማን ነው? ወልድ ነው። አንተ ደግሞ ከአብ ብቻ በቀር ብሏል አልክ። አብን በዚህኛውም በማቴዎስ ወንጌል ላይም የአባቴ ብሩካን ብሎ እነሱን ወደ አብ አሻግሮ ጠቅሷል። ያቺ ቀን ተአብም ይገልጥልናል ብለው እሁድ ነች ቅዳሜ ነች ብሎ በዛች ቀን ይነግረናል ብለው ስለጠየቁት መላእክትም እንደማይናገሯት ያችን ቀን እንደማያውቋት ወልድ ራሱ ያችን ቀን ይሄ ነው ብሎ እንደማይናገራት ግን ሲደርስ እንደሚገለጥ ምን አደረገ? ከአባት ብቻ በቀር ብሎ መልስ ሰጣቸው ማለት ነው። መጽሐፍ ቅዱስ ላይ እንደዚህ አይነት ጥያቄና መልሶች ነፋሉ ማለት ነው። ከፈለክ የመጽሐፍ ቅዱስን አውድ ተረዳ እንጂ መተህ የእውቀት ጉዳይ ነው የመፍረድ አይደለም፣ በዛ ላይ ቆሜ እዛ ላይ ቆሜ ልትለኝ አትችልም። ቃሉ በሁለቱም አውድ ነው የምንረዳው። ስለ ሁለቱም ነገሮች ነው የሚናገረው። አላህ የትንሣኤ ቀን እስቲ ፈራጅ ነው የሚል ክርስቶስን የመፍረድ ስልጣኑን የዘረዘረበትን ያህል እንኳ አላህ የዘረዘረበትን አምጣ ብለህ አንድ አንቀጽ አታመጣም። አየህ አይደለ? ክርስቶስ ግን ደርቦ ደራርቦ የትንሣኤ ቀን ዓለማትን ሁሉ እንደሚያሳልፋት እሱ ተናግሯል። በቃ እያንዳንዷን ከምስራቅ ጀምሮ መዝሙረ ዳዊት በምዕራፍ ይቅርታ መዝሙር 49 በቅንፍ 50 ላይ ምንድን ነው የሚለው?
አበባ አበባ አበባ
ማን ነው የሚመጣው? አድምጥ፣ የትንቢት ከፍጻሜ ልንገርህና ትገባለህ።
ዝም ብለሽ ነው የራስሽን ወሬ እያወራሽ ያለሽው።
ከዛ
ከርዕስ ውጭ ነው እያወራሽ ያለሽው።
ስርዓት ያዝ። ደስ ይላል፣ ደስ ይላል። የራስሽን ወሬ እንድትላይ አልፈልግም። ስለ መጽሐፍ ቅዱስ ሳወራ አሁን ድምፅህን እከፍትልሃለሁ።
አበባ አበባ
የተናገርኩትን እንደሱ። እሺ
አበባ
ወይ
I think ወደ ጭቅጭቅ ኢብኑ በዚህ ጉዳይ ሲወያይ እኔ ሳየው እንኳን ለስምንት ዘጠነኛ ጊዜ እዚህ group ላይ ብቻ ማለት ነው። It's not about የመረዳት ጉዳይ ሳይሆን የመጨቃጨቅ፣ በየጊዜው የሆነ የሚያገኘው መልስ ይዞ ይሄድና ልክ እንዳሁኑ በወጣው መንገድ ይወጣና ከዛ ደግሞ ያቺን እንትን ብሎ ይመጣና ደግሞ ድጋሚ ይጠይቃልና አሁን የያዘው ጭቅጭቅ ነው። Once
34 ደቂቃው ላይ እኮ እንተሃ 34 ደቂቃው ላይ ውይይታችን አበቃ። እስኪ አብ ይፈርዳል ያንን የተናገረው የትንሣኤ ቀን ፈራጅ መሆኑን የተናገረው አብ ነው የሚል ነው ወይ ስለው፣ አይ እንደዛ አይደለም፣ ስለ እውቀት አውሪ፣ ስለ መናብ ሴት ጎመን ቀቅዬ እኔ አይመቸኝም። እንደዛ ከተወያየ face to face በጥያቄና በእንትንም ከመጣ ready ነኝ ብዬዋለሁ። በጥያቄና በመልስ አላህ የቂያማ ቀን ይፈርዳል የሚል ክርስቶስ የተናገራት የለም። እንዲሁም ሰሂህ ቡኻሪ ላይ أخنع الأسماء يوم القيامة عند الله رجل تسمى ملك الأملاك፣ በቂያማ ቀን አላህ ዘንድ የተጠላው ሰው የነገስታት ንጉስ ተብሎ የተጠራው ሰው ነው ይላል። የነገስታት ንጉስ ተብሎ የተጠራው ሰው ራእይ ዮሐንስ ላይ ሁለት ቦታ وله على ثوبه وعلى فخذه اسم مكتوب ملك الأملاك ورب الأرباب፣ በልብሱና በጭኑ ላይ የነገስታት ንጉስ የጌቶች ጌታ የሚል ስም ተጽፎበታል። ሌላኛው ክፍል ላይ ደግሞ ምን ይላል? هؤلاء سيحلبون الخروف والخروف يغلبهم لأنه ملك الأملاك ورب الأرباب። እነዚህ በጉን ይወጋሉ፣ በጉም የነገስታት ንጉስ የጌቶች ጌታ ስለሆነ ድል ይነሳቸዋል ተባለ። ስለዚህ ክርስቶስ አብና ወልድ፣ አብና መንፈስ ቅዱስ በወልድ ህልው ናቸው። እሱ የማይታይ አምላክ ምሳሌ ነው። Period፣ አለቀ እኮ። እዚህ ላይ ምኑን ሊያስተባብልልኝ ነው? ዞሮ ውይይቱን ላቆመው፣ ሀሳብ የሚሰጣለ 40 ደቂቃ ሆኗል። ላኪልኝ ስላለ ለላክለት።
አይ አቁሚውና ከዛ ሀሳብ እንሰጣለን። Personal thought ስለሆነ።